ሀይሚና ብሩኬ በጣም ተጨንቀዋል። ሀይሚ እንግዲህ እንደምታዩት አልቅሳ ነው የሄደችው። እንደውም ብሩኬን ጭራሹኑ አትከተለኝ፣ የምነግር ነገር አንተን ያሳጣኛል እያለች ነበረ። ይሄን ያክል ብሩኬን የሚያሳጣሽ ነገር ቅመምዬ ምን ቢሆን ነው? ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። በመጀመሪያ ደረጃ ምንም ይሁን ምንም እንደው ባታለቅሱ መልካም ነበር። እውነት እንባ ባናይ። አሁን ሀይሚ አይኗ እስከሚቀላ ድረስ ነው ያለቀሰችው የነበረ። እንግዲህ መጀመሪያ ከመግቢያው ላይ ስትናገር የነበረው በቃ እናንተም ተረጋጉ እንዳትረበሹ፣ ብሩኬም አልደወለልኝም፣ ነገሩ ሰምቶታል መሰለኝ፣ ለሱ ጓደኛም ማለት ለሱ ቅርብ የሆነ ሰው ተጣልቶኛል፣ ማታ ደውሎ አንቺ ካልነገርሽ እነግራለሁ እያለኝ ነበር እያለች ነበረና በመጀመሪያ ጨረቃ family ተረጋጉ፣ አትረበሹ። በጣም ተረብሻችኋል። እኔ ራሱ እስካሁን በቃ ምን የምለው ጠፍቶኝ ማለት ነው፣ ግራ ግብት ብሎኝ prank ነው እንዳልል በጣም እያለቀሰች ነው እንደዛ ሆና በቃ ሌላ ነገር ይኖራል ብዬም ገመትኩኝ ካለችው አንጻር እሷና አሁን ለምሳሌ ማለት ቤተሰብ prank ነው፣ ለ prank ማለት ሰውን ለማሳመን ምናልባት prank ሁሌ ስለሚደራረጉ ሰውን ለማሳመን ነው ሀይሚ እንደዚህ ያደረገችው ብዬ ገመትኩና፣ ግን ለምን ታዲያ ይሄን ያክል ሰውን ለማሳመን በዚህ ደረጃ እንዴት ታለቅሳለች ብዬ ገመትኩና፣ ሀይሚ የ prank ሰው ናት። በጣም ብዙ ጊዜ prank ስታደርግ እናያታለን። ግን prank ኡ መጨረሻ ላይም መጀመሪያ ላይም እንባ የሚባል ነገር አይወጣትም። ሀይሚ ሲከፋት ብቻ ካልሆነ እንደዚህ የምታለቅሰውና ይሄ ነገር ግራ ግብት ብሎኝ ውዝግብግብ ብዬ ማለት ነው። ቤተሰብ የምሬን ነው፣ እውነት በጣም ያስጨንቃልና እንግዲህ ወይ ቤተሰብን ለማሳመን እንዲያምናት ነው ነገሩን ልትሄድበት ፈልጋለች። ካልሆነ ደግሞ ሁለት ነገር ነው በቃ ይሄ የምትነግረው ነገር ሊኖር ይችላል። ከሁለት አንዱ ነው የኔ ግምቴ። እናንተ ግን ግምት ሳታውቁ እንደው ምንም ነገር እንትን ሳይል ምንም አትበሉ። እስኪ እስከ ነገ ታግሰን እንጠብቃቸውና እንግዲህ ባለፈው ያው በዓል ካለፈ በኋላ የምጠይቀው ነገር አለ ብላ እንደውም ብሩኬ ከመምጣቱ በፊት ስታወራ የነበረው ነገር አለ አይደለ? እጠይቀዋለሁ በቃ አንዳንድ የምጠይቃቸው ነገሮች አሉ። ፈጣሪ ሲፈቅደው ብቻ ነው፣ እግዚአብሔር ሲፈቅድ ብቻ ነው ሁሉም ነገር የሚሆነው ብላለች። እና ይሄ ነገር ደግሞ ትንሽ እንትን ይላልና ምናልባት በባለፈው interview ም ራሱ እንትን ብለዋለች፣ አንድ ቀን ጠይቃለሁ ብለዋለች። ግን በእንደዚህ በሚያስለቅስ ደረጃ ነው ብዬ እኔ አልገምትም። ይሄን ያክል ጊዜ ደግሞ ሀይሚ ከባድ ነገር ደብቃ ትቆየ። እኔ እኮ ግራ ገባኝ ቤተሰብ፣ የምሬን ነው። እንደዚህ አይነት ነገር እኮ ጭንቅ ነው የሚለኝ። ጌታ ሆይ ድረስ ቸር ወሬ ያሰማን ብቻ። እና በዚህን ያክል ደረጃ እንዴት ችላው ትኖራለች? የሆነ ውስጣችሁ ሀይሚ ጭንቃት አትችልም። የሆነ ውስጣችሁ የሚያስጨንቃችሁ ነገር እያለ እስካሁን ድረስ ትጠብቃለች ብላችሁ ታገምታላችሁ? ያው በዚህ ተያይዞ ብዙ ነገሮች የሚመጡ አሉ። እንግዲህ እኛ እናውቃለን የምትነግረውን እውነት ነው ምናምን የሚሉም አሉ። እንግዲህ ምንም ይሁን ምንም ዋናው ነገር ነገ እስከሚነጋ መጠበቅ ነው። ሀይሚዬ ደግሞ ይሄን ያክል ይዘሽው ራስሽ ከምትጨናነቂ እስካሁን ድረስ እንደውም መንገር የምትፈልጊው ነገር ካለ እውነትም እሷ እንዳለችው እስካሁን ከመጠበቅ ብሩኬ እንግዲህ በንግግር የሚያምን ሰው ነው። አንዴ ተናግረሽ መወረድ ነው የነበረብሽ። አሁንም ቢሆን ጊዜ መቅጠር የማያስፈልግም። በእርግጥ በስልክ እነግርሃለሁ ብላው ነው የሄደችው። ቶሎ ነገሩን ነግራ ይቅርታም ከሆነ ይቅር መባባል። እውነት ለመናገር ማለት ይህን ብነግረው እሱን የሚያሳጣኝ ነገር ነው እያለች ነው። ማለት እሱን የሚያሳጣት ነገር ምን አይነት ስህተት ትሰራለች ብላችሁ ታስባላችሁ? ሀይሚ እኔ አይመስለኝም፣ እውነት አይመስለኝም። ምንም ይሁንም ግን ያው ብሩኬ ቢሰማ ምናልባት በመደበቁ እያመናት እንዴት ይሄን ትደብቀኛለች ብሎ ሊናደድ ሊበሳጭ ይችላል። ግን ይሄ እሱን የሚያስርቀኝ ነው እሱ ከኔ የሚለይበት ነገር ነው የሚለው እኔ አላምንበትም። ምክንያቱም እነዚህ ልጆች የሚለያዩ ልጆች አይደሉም ማለት ነው። እና እስከ ጓደኛ ድረስ እስከ መጣላት ድረስ ነው ደረስኩ ያለችው ማለት ነው። ከሱ አልፎ ሌላ ሰው እስከሚሰማው ድረስ ብቻ ግን ቤተሰብ ማርያምን እኔ ተወዛገብኩኝና prank ነው እንዳለላችሁ ለእኔም እየመሰለኝ ስላልሆነ ነው። እውነት እንደዚህ ብላ አልቅሳ prank የሰራችበትን ስላላየሁኝ እንደው ገና በመጀመሪያው ቪዲዮ ታዲያ እንደው prank ቢሆን እንኳን ትንሽ ገባ እያለች ወይም ደግሞ ነገ ምናምን ነበር ታለቅስ የነበረው። ግን ገና እንደመጣች በቃ ቀጥታ ነው ያለቀሰችው ሀይሚ። እና ግን ደግሞ ያው prank ም ከሆነ ይስሩ፣ እውነት ይስሩ። እንደምታውቁት ነው የእነሱ ዩቲዩብ ፍቅር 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 ሲሆን እንደገና ወደታች ነው እየወረደ የሚመጣው። ለምን እንደሆነ ባላቅም ወደታች ወደታች ይወርዳል። እና በእርግጥ እይታቸው ተመስገን ያው ከማንም ያነሰ አይደለም፣ ጥሩ ላይ ነው። ግን ቢሆንም ከቀን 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 እየወረደ እየመጣ ስለሆነ አላቅም። የምር ቤተሰብ ምን ልበላችሁ፣ ብቻ ቸር ወሬ ያሰማን። በያላችሁበት ጸሎት አድርጉላቸው። እውነትም ይህ ነገር ሌላ የተፈጠረ ነገር ካለ ነገሩን በሰላም እንዲፈቱትና ነገሩን እንዲቋጭ እናንተም ጸሎት አድርጉ። ወይኔ ጌታ ሆይ፣ ሀይሚዬ ተረባብሻ እኛንም ረባብሻ ነው የሄደችው ዛሬ ማለት ነው። እናንተ ስታለቅስ እኮ የምር ነው የምታለቅሰው እንዴ! በቀልድ የቀልድና የእውነትን ባኮ ማለት በጣም ነው መለየት የምትችሉት አይደለም? ብቻ አላውቅም ቤተሰብ፣ እኔ ጥሩ ሀሳቤ ምን እንደሆነ ለራሴ እየገባኝ አይደለም፣ ግን ተረጋጉ ማለት ነው። እስኪ ነገ እስከሚደርስ ድረስ እንረጋጋ፣ አትረበሹ።